ጤና ይስጥልኝ ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በፍትሐ ብሔር ጉዳዮች የይርጋ ደንቦችን ይዘንላችሁ ቀርበናል። እነሆ የይርጋ ደንቦች በፍትሐ ብሔር ጉዳዮች በሚል ርዕስ ተመልሰን መጥተናል። ታዲያ ይህ ቪዲዮ ይርጋን በሚመለከት የመጨረሻው ይሆናል። ውድ የቻናላችን ቤተሰቦች በዚህ ቪዲዮ የተካተቱ ጉዳዮች፣ አንደኛ፣ በፍትሐ ብሔር ጉዳዮች የይርጋ መከራከሪያ መቼና በማን እንደሚነሳ፣ ሁለተኛ፣ የግዴታ ሕግ የይርጋ ደንቦችን በተመለከተ ማለትም የውልና ከውል ውጭ ሕግ የይርጋ ደንቦችን፣ ሶስተኛ፣ ከግዴታ ሕግ ውጭ ያሉ የይርጋ ደንቦችን በተመለከተ ለምሳሌ የንብረት ሕግ የይርጋ ደንቦችን፣ የቤተሰብ ሕግ የይርጋ ደንቦችን፣ የውርስ ሕግን የሚመለከቱ የይርጋ ደንቦችን እንዲሁም በፍትሐ ብሔር ስነ ስርዓት ሕጉ ላይ የተካተቱ የይርጋ ደንቦችን፣ አስፈላጊ የሆኑ የሰበር ሰሚ ችሎት ውሳኔዎችንና የሕግ ድንጋጌዎችን በማጣቀስ እንማማራለን። ለሐሳብ አስተያየታችሁ ስራችን ክፍት መሆኑን እንገልጻለን። ውድ ተመልካቾች ለቻናሉ አዲስ ከሆናችሁ እንኳን ደህና መጣችሁ። ይህ ኢትዮ ኔትወርክ ዩቲዩብ ቻናል ነው። እኔም አህመድ ነኝ ከኢትዮ ኔትወርክ። ተመልካቾች በቻናሉ ላይ እንደምታዩት ከዚህ ቀደም ይርጋን በተመለከተ ሶስት ቪዲዮ የሰራሁኝ ሲሆን አንደኛ የይርጋ ሕግ በኢትዮጵያ በሚል ርዕስ፣ ሁለተኛ የይርጋ ደንብ በወንጀል ጉዳዮች በሚል ርዕስ፣ ሶስተኛው ደግሞ በይርጋ የማይታገዱ ጉዳዮች በሚል ርዕስ ሲሆን አራተኛው ደግሞ አሁን የሚቀርብላችሁ ይርጋ በፍትሐ ብሔር ጉዳዮች በሚል ርዕስ ይሆናል ማለት ነው። በፍትሐ ብሔር ጉዳዮች ይርጋን በመጀመሪያ መቃወሚያነት ሊያነሳ የሚችለው ማን ነው? እንዲሁም ሊነሳ የሚችለው መቼ ነው የሚለውን ጥያቄ በተመለከተ በፍትሐ ብሔር ስነ ስርዓት ሕግ አንቀጽ 244 ንዑስ አንቀጽ 2 ሰ መሰረት በፍትሐ ብሔር ጉዳዮች ላይ ይርጋን በመቃወሚያነት አንስቶ ለመከራከር የሚችለው ተከሳሽ ሲሆን የሚያነሳውም በፍትሐ ብሔር ስነ ስርዓት ሕግ አንቀጽ 234 መሰረት ለቀረበበት ክስ ወይም አቤቱታ የመከላከያ መልስ ወይም statement of defense በጽሁፍ ሲሰጥ ወይም ሲያቀርብ መሆን እንዳለበት ተደንግጓል። እንዲሁም በልዩ ሁኔታ በፍትሐ ብሔር ጉዳይ ከሳሽ የሆነ ወገን በቀጥታ ባይሆንም እንኳ ይርጋን በመከራከሪያነት ሊያነሳ የሚችልበት ሁኔታ ያለ ሲሆን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 236 በተቀመጠው መሰረት ከተከሳሽ ወገን የተከሳሽ ከሳሽነት ክስ ወይም counter claim by the defendant ሲቀርብበት መሆኑን ያስገነዝበናል። በፍትሐ ብሔር ሕግ አንቀጽ 1856 ንዑስ አንቀጽ 2 ወይም 1856 ንዑስ አንቀጽ 2 ላይ እንደተገለጸው ስረ ነገር ወይም ፍሬ ጉዳይ የይርጋ ደንቦችን በተመለከተ ወይም substantive period of limitation ን በተመለከተ በመርህ ደረጃ as a principle, as a rule ዳኞች በገዛ ስልጣናቸው ወይም ፈቃዳቸው የይርጋውን ደንብ ወይም የይርጋውን መከራከሪያ ወይም መከላከያ ለመጥቀስ አይችሉም በማለት የተደነገገ በመሆኑ በፍትሐ ብሔር ጉዳዮች ወይም የፍትሐ ብሔር ጉዳዮችን የሚመለከቱ ፍርድ ቤቶች የይርጋ መከራከሪያ በተከራካሪ ወገኖች ካልተነሳ በስተቀር ፍርድ ቤቶች በራሳቸው ተነሳሽነት ይርጋን በመከላከያነት ሊያነሱ እንደማይችሉ ያስገነዝበናል። ይህ የሚያስረዳን በመርህ ደረጃ በፍትሐ ብሔር ጉዳዮች የይርጋ መከራከሪያ በተከራካሪዎች ካልተነሳ በቀር ዳኞች በራሳቸው ተነሳሽነት ወይም ፍቃድ ሊያነሱት እንደማይችሉ ነው። ነገር ግን በልዩ ሁኔታ ከፍትሐ ብሔር ስነ ስርዓት ሕግ አንቀጽ 49 ይዘትና ከኢፌዴሪ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቅጽ 1 ሰነድ መዝገብ ቁጥር 17 361 የምንረዳው በፍሬ ነገር ወይም ፍሬ ጉዳይ የይርጋ ደንቦች substantive period of limitation እና በስነ ስርዓት የይርጋ ደንቦች procedural period of limitation የተካተቱት የጊዜ ገደቦች መካከል ልዩነት ስለመኖሩና በስነ ስርዓት ሕጎች በግልጽ የሰፈረን ጊዜ ሳይጠብቅ የሚቀርብን ጥያቄ ወይም ክስ ወይም አቤቱታ ፍርድ ቤት በራሱ አነሳሽነትም ቢሆን ውድቅ ማድረግ እንዳለበት ያስገነዝበናል። ስለዚህ በፍትሐ ብሔር ጉዳይ ፍርድ ቤት በልዩ ሁኔታ በስነ ስርዓት ሕጎች በግልጽ የሰፈረን ጊዜ ሳይጠብቅ የሚቀርብን ጥያቄ ወይም ክስ ወይም አቤቱታ በራሱ አነሳሽነትም ቢሆን ውድቅ ማድረግ ይችላሉ ማለት ነው። ስለሆነም በፍትሐ ብሔር ጉዳዮች በመርህ ደረጃ ከሳሽ ቢሆንም እንኳን በልዩ ሁኔታ ፍርድ ቤቶች የይርጋ መከላከያን ማንሳት የሚችሉበት ውስን ሁኔታዎች አሉ ማለት ነው። ሌላው የምንመለከተው የግዴታ ህግ የይርጋ ደንቦችን በተመለከተ ሲሆን ማለትም የውል እና ከውል ውጭ ህግ የይርጋ ደንቦችን በተመለከተ። በመጀመሪያ የውል ህግ የይርጋ ደንብን እንመልከት። በውል ህግ ውስጥ ዋነኛው የይርጋ አይነት በፍትሐብሔር ህግ ቁጥር 1845 ወይም 1845 ላይ ተደንግጎ የምናገኘው ሲሆን ህግ በሌላ አኳኋን ካልወሰነ በቀር ውሉ እንዲፈጸም ወይም ካለመፈጸሙ የተነሳ ስለሚደርስ ጉዳት ወይም ውሉ እንዲፈርስ የመጠየቅ መብት በ10 ዓመት ይርጋ ይቀራል በማለት ይደነግጋል። ነገር ግን በአንቀጹ መግቢያ ላይ ህግ በሌላ አኳኋን ካልወሰነ በስተቀር የሚለው ሐረግ ልዩ ውሎችን የሚመለከቱ የተለያዩ የይርጋ ጊዜ ገደቦች ካሉ አጠቃላይ የይርጋ ደንቡ ወይም general period of limitation ኑ ተፈጻሚ እንደማይሆን ያስረዳናል። ስለሆነም 1845 ላይ ወይም 1845 ላይ የተቀመጠው የይርጋ ደንብ ጠቅላላ የይርጋ ዘመንን የሚመለከት ይሆናል ማለት ነው። ወይም general period of limitation የሚመለከት ይሆናል ማለት ነው። ሌላው የግዴታ ህግ የይርጋ ደንቦችን ስንመለከት ልናየው የምንችለው ከውል ውጭ የይርጋ ደንብን ነው። ከውል ውጭ ህግ የይርጋ ደንብን ማለት ነው። የፍትሐብሔር ህግ አንቀጽ 2143 ወይም 2143 ላይ እንደተደነገገው ከሆነ ከውል ውጭ ባሉ ኃላፊነት ላይ ተመስርቶ የሚቀርብ ክስ በ2 ዓመት የይርጋ ዘመን የሚታገድ ሲሆን ጉዳዩ በወንጀል የሚያስቀጣ ሆኖ ከተገኘና የወንጀል ይርጋ ዘመን እርዝመት ደግሞ 2 ዓመት ከ2 ዓመት የበለጠ እንደሆነ የካሳ መጠየቂያው ጊዜ የወንጀሉን ይርጋ ጊዜ እንደሚከተል ያስረዳናል። ይህን በተመለከተ የኢፌዴሪ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 11 ሰነድ መዝገብ ቁጥር 58920 የህግ ትርጉም የሰጠበት ሲሆን ከውል ውጭ በሆነ ግንኙነት ተፈጻሚ ከሚሆነው የይርጋ ጊዜ ጋር በተገናኘ ለደረሰው ጉዳት ምክንያት የሆነው ድርጊት በወንጀል የሚያስቀጣና ጥፋት መሆኑ የተረጋገጠ እንደሆነ አጥፊው በወንጀል ጉዳይ ክስ ያልቀረበበትና ያልተቀጣ እንኳ ቢሆንም በወንጀል ሕጉ የተቀመጠው የይርጋ ጊዜ ተፈጻሚ ይሆናል በማለት ይወስናል በማለት ወስኗል። ለምሳሌ በቸልተኝነት በተፈጸመ የመኪና አደጋ የሚደርስ ከባድ የአካል ጉዳት የሚያስቀጣው ከ6 ወር በማያንስ እስከ 3 ዓመት በሚደርስ ቀላል እስራት በመሆኑ በወንጀል ሕጉ የተቀመጠው ክስ የማቅረቢያ ጊዜ 5 ዓመት ሲሆን የአካል ጉዳት የደረሰበት ተበዳይ ወይም victim የካሳ ጥያቄውን ማቅረብ የሚችልበት የይርጋ ጊዜ የወንጀሉን ይርጋ ስለሚከተል 5 ዓመት ይሆናል ማለት ነው። ከግዴታ ሕግ ውጭ ያሉ የይርጋ ደንቦች። ከግዴታ ሕግ ውጭ ያሉ የይርጋ ደንቦችን ስንመለከት የመጀመሪያው የምናየው የንብረት ሕግ የይርጋ ደንብን ነው። በፍትሐብሔር ሕግ ቁጥር 1149 ንዑስ አንቀጽ 2 ወይም 1149 ንዑስ አንቀጽ 2 መሰረት ይዞታው የተወሰደበት ወይም በይዞታው ላይ ሁከት የተፈጠረበት ሰው ንብረቱ ይመለስልኝ ወይም ሁከቱ ይወገድልኝ ብሎ የሚያቀርበው ክስ ወይም አቤቱታ በ2 ዓመት ይርጋ የተገደበ መሆኑን ያስረዳናል። ሌላው የንብረት ሕግ የይርጋ ደንብን በተመለከተ በፍትሐብሔር ሕግ ቁጥር 1168 ወይም 1168 ስለማይንቀሳቀስ ንብረት የሚመለከተው ሲሆን ጊዜን ለመቆጠብና ድግግሞሽን ለማስወገድ ያክል የይርጋ ሕግ በኢትዮጵያ በሚል ርዕስ የሰራሁትን ቪዲዮ ብትመለከቱ እላለሁ። ሌላው ከግዴታ ሕግ ውጭ ያሉ የይርጋ ደንቦችን ስንመለከት የምናየው የቤተሰብ ሕግ የይርጋ ደንብን ነው። በተሻሻለው የፌዴራል የቤተሰብ ሕግ አንቀጽ 69 እና የኢፌዴሪ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 10 ሰነድ መዝገብ ቁጥር 51295 መሰረት በባልና ሚስት የጋራ ንብረት ላይ ባል ወይም ሚስት ፍቃድ ሳይሰጥ ወይም ሳትሰጥ ያለ አንዱ ወገን ስምምነት የተደረገ የሽያጭ ውል ስምምነቱን ባልሰጠው ወገን የተደረገው ውል እንዲፈርስ የሚያቀርበው ጥያቄ ወይም ክስ ወይም አቤቱታ ውሉን ካወቀበት ቀን ጀምሮ በ6 ወር ጊዜ ውስጥ፣ በሌላ ሁኔታ ደግሞ ውሉ ከተፈጸመ በ2 ዓመት ውስጥ ካልቀረበ በይርጋ እንደሚታገድ ያስረዳናል።
ሌላው የውርስ ሕግን የሚመለከቱ የይርጋ ደንቦች። የውርስ ሕግን የሚመለከቱ የይርጋ ደንቦች ከውርስ ጋር በተያያዘ ከተቀመጡት የይርጋ ደንቦች የመጀመሪያው ተጠቃሽ የሚሆነው የኑዛዜ መቃወሚያ ጊዜ ሲሆን የኢፌዴሪ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 11 ሰነድ መዝገብ ቁጥር 53 223 የፍትሐብሔር ሕግ ቁጥር 973 እና 974ን መሰረት በማድረግ በሰጠው የሕግ ትርጉም መሰረት በኑዛዜ ላይ የሚቀርበው የመቃወም አቤቱታ ኑዛዜው መከፈቱን ያወቁ በ15 ቀን ውስጥ ወይም በ2 ሳምንት ውስጥ፣ ያላወቁ ደግሞ ኑዛዜው ከተከፈተበት ወይም ሟች ከሞተበት ቀን ጀምሮ በ5 ዓመት ጊዜ ውስጥ መቅረብ አለበት በማለት ወስኗል። እንዲሁም ያለ አግባብ የውርስ ንብረት ከያዘ ሰው ላይ ንብረት ለማስመለስ የፈለገ ከሳሽ የውርሱ ንብረቶች በተከሳሹ መያዛቸውን ባወቀ በ3 ዓመት ጊዜ ውስጥ ክሱን ማቅረብ እንደሚገባው በፍትሐብሔር ሕጉ ቁጥር 1000 ንዑስ አንቀጽ 1 ላይ የተደነገገ ሲሆን፣ በሌላ ሁኔታ ከሳሹ ይህን ጉዳይ አወቀም አላወቀ ከሳሹ መብቱን መጠቀም ከቻለበት ወይም ሟች ከሞተበት ጊዜ አንስቶ 15 ዓመት ካለፈ የውርስ ንብረት ለማስመለስ ክስ ማቅረብ እንደማይችል በንዑስ አንቀጽ 2 ላይ ተደንግጎ እናገኘዋለን። ነገር ግን የወራሽነት መብትን በሕግ በተመለከተው ጊዜ ውስጥ ያረጋገጡ ወራሾች የውርስ ንብረት ክፍፍል ጥያቄን በማናቸውም ጊዜ ማቅረብ ይችላሉ በማለት የኢፌዴሪ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 10 ሰነድ መዝገብ ቁጥር 38 533 የፍትሐብሔር ሕግ ቁጥር 996 1000 ንዑስ አንቀጽ 1 እና 2 1060 1062 አጠቃላይ ይዘታቸውን ከተመለከተ በኋላ በሰጠው ውሳኔ ከዚህ ቀደም በይርጋ የማይታገዱ ጉዳዮች በሚል ርዕስ የሰራሁትን ቪዲዮ ላይ መመልከት ትችላላችሁ። ማለትም ይህንን ጉዳይ በተመለከተ ቀደም ሲል በይርጋ የማይታገዱ ጉዳዮች በሚል የሰራሁት ቪዲዮ ላይ አካትቸዋለሁ ማለት ነው። የወራሽነት መብትም በሕግ በተመለከተው ጊዜ ውስጥ ያረጋገጡ ወራሾች ከሆኑ የውርስ ንብረት ክፍፍል ጥያቄን በማናቸውም ጊዜ ማቅረብ ይችላሉ ማለት ነው። ሌላው የምንመለከተው የፍትሐብሔር ስነ ስርዓት ሕግ ላይ የተካተተ የይርጋ ደንብን ነው። በፍትሐብሔር ስነ ስርዓት ሕግ አንቀጽ 323 ንዑስ አንቀጽ 2 ላይ እንደተገለጸው ፍርድ ወይም ውሳኔ ከተሰጠ በኋላ የሚቀርብ ይግባኝ በ60 ቀናት ውስጥ መቅረብ እንዳለበት የተደነገገ ሲሆን፣ በሌሎች ሕጎች የተደነገጉት የይግባኝ ማመልከቻ ማቅረቢያ ጊዜ ገደብ ካሉ በፍትሐብሔር ስነ ስርዓት ሕጉ የተደነገገው የ60 ቀን ጊዜ ገደብ ተፈጻሚ እንደማይሆን ያስረዳናል። እንዲሁም በአንቀጽ 74 ንዑስ አንቀጽ 2 መሰረት ለቃል ክርክር ፍርድ ቤቱ ይዞት በነበረ ቀጠሮ በመቅረቱ የተነሳ መዝገቡ የተዘጋበት ከሳሽ አሳማኝ ምክንያት ወይም sufficient reason ወይም good cause አቅርቦ መዝገቡን ማስከፈት የሚችለው መዝገቡ ከተዘጋበት ወይም ከተዘጋበት ጊዜ ጀምሮ በአንድ ወር ጊዜ ውስጥ መሆን እንዳለበት ተደንግጎ እናገኘዋለን። ውድ ተመልካቾች፣ የዛሬው ፕሮግራም በፍትሐብሔር ጉዳዮች የይርጋ ደንቦችን የሚመለከት ነበር። ታዲያ ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ like፣ share፣ ለቻናሉ ደግሞ subscribe ብታደርጉ ደስ ይለኛል እያልኩ በቀጣይ ቪዲዮ ተመልሰን እስክንገናኝ መልካም ቆይታ፣ ቸር ሰንብቱ።